ስነ ጽሁፍ ቅድም አንተ
ቁርአን ነው የሚነግረኝ። ቁርአን በቂ ነው። By the way
authenticate የሚያደርግ መጽሔት እየሰማኸኝ
ቁርአን በቂ ነው። አስፈላጊ አይደለም። ቆይ፣ አስፈላጊ አይደለም። አንዴ የአምላክ ቃል እያለ ከአምላክ ቃል ውጪ ሌላ confirm
ቅድም አንተ ለምንድን ነው authenticate ቅድም ለምን anonymous የሚለውን ለመፈለግ anonymous የሚለውን ለመፈለግ አሰማኝም አንተ ጥያቄ እንኳን አልሰማኸኝም።
አንዴ ና ላሳየህ ላሳየህ ና ና ላሳየህ። ቆይ ምን ምን እያልኩ እንደሆነ ላሳየህ። ምን እያልኩ እንደሆነ ላሳየህ። አትከራከር። አንዴ ስማ። Okay፣ ማስረጃ እንዴት እንደሚሆን ላሳየህ። እሺ፣ ቁርአን አለ፣ የአምላክ ቃል ነው ብለን የምንቀበል። እዚህ ቁርአን ላይ አስቀድሞ ሶስት አይነት ሁኔታዎችን እናገኛለን ቁርአን ላይ። Okay፣ ቁርአን ሶስት አይነት ነገራቶችን ይነግረናል። አንደኛው ስለ past ነገራቶች ነግሮናል። Past ነገራቶች ማለት አስቀድሞ ስላለፈ ታሪኮች ማለት ነው። ለምሳሌ አዳም፣ ስለ አዳም አንዴ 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 ለምን አዳምጥ ሰውዬ አዳምጥ አዳምጥ።
ቁርአን ለዚህ ማስረጃ ሊሆን አይችልም ወንድሜ። ለዚህ ጥያቄ ቁርአን ውስጥ የተጻፈ ነገር ማስረጃ ሊሆን አይችልም።
እሺ፣ ወደ አንተ ላዞርልህ ነው። በቃ ላስረዳ ነበረ። ወደ አንተ ልዙርና እቺ ልጠይቅህ። መጽሐፍ ቅዱስ የአምላክ ቃል ነው አይደለ? ነው አይደለም?
No፣ አንተ ቅድም እኮ አይደለም ብለኸኛል። ለምን ትጠይቀኛለህ?
ነው አይደለም?
መጽሐፍ ቅዱስ የአምላክ ቃል አይደለም ብለኸኛል።
መጽሐፍ ቅዱስ የአምላክ ለአንተ ለአንተ ቆይ፣ ለአንተ መጽሐፍ ቅዱስ የአምላክ ቃል ነው አይደለም?
አንተ ለእኔ ነው።
ለአንተ ነው። እሺ፣ መጽሐፍ ቅዱስ ለአንተ የአምላክ ቃል ነው። እግዚአብሔር አለ?
እ?
እግዚአብሔር አለ?
አለ።
Okay፣ እግዚአብሔር አለ። ጥሩ። ከመጽሐፍ ቅዱስ ውጪ እግዚአብሔር መኖሩን ማስረጃ አምጣ።
ከመጽሐፍ ቅዱስ ውጭ እግዚአብሔር ፈጣሪ መሆኑን
እግዚአብሔር የሚባል አካል መኖሩን ማስረጃ አምጣ።
confirm ተፈጥሮ መጽሐፍ ቅዱስ ላይ የተጻፈው ተፈጥሮ ራሱ confirm ያደርግልሃል።
እግዚአብሔር እንደሚባል ማስረጃ ስጠኝ። ያ አምላክ እግዚአብሔር እንደሚባል ከመጽሐፍ ቅዱስ ውጪ። ፈጣሪ አለ፣ እኔም አምናለሁ። እግዚአብሔር እንደሚባል ማስረጃ ስጠኝ።
አሁን እኔ የጠየኩትን ጥያቄ በቤት በኩል እንደሚመልስ አይደው ነው።
መልስ። ፈጣሪ እንዳለ ሁላችንም አምነናል። እግዚአብሔር እንደሚባል ማስረጃ ስጠኝ።
እኔ የጠየኩትን ጥያቄ መልስ ሳትሰጠኝ ለእኔ ጥያቄ ትሰጠኛለህ?
መልስ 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 መልስ። ቆይ እንዴት እንደሚገባ ከዛ ታያለህ አንተ ራሱ። ማስረጃ ስጠኝ።
ማስረጃ ስጠኝ። ሰዎች ናቸው ራሳቸው እግዚአብሔር መንፈስ የሚያድርባቸው ሰዎች ማስረጃዎች ናቸው።
ከመጽሐፍ ቅዱስ ውጭ ማስረጃ ስጠኝ እያልኩ እኮ ነው። አማርኛ እሺ፣ ከአማርኛ ውጭ ምንድን ነው የምችለው? በዛ እናወራ። አማርኛ እየገባህ አይደለም።
አማርኛ አይደለ እንደ እንግሊዝኛ አውርቻለሁ። እየነገርኩህ ነው።
እየገባህ አይደለም አማርኛ። እኔ ያልኩት ከመጽሐፍ ቅዱስ ውጭ ማስረጃ ስጠኝ።
ሰዎች
ከመጽሐፍ ቅዱስ ውጭ ለምሳሌ ለምሳሌ
ውጭ እኮ እየነገርኩህ ነው። ሰማኝ። አንተ አትሰማኝም። ሰዎች ራሳቸው directly ፈጣሪን comfort የሚያደርጉ አሉ ሰዎች አሉ።
ለምሳሌ
ለምሳሌ ለምሳሌ አሁን በእኛ ጊዜ ራሱ ሰዎች ፈጣሪን comfort የሚያደርጉ ሰዎች አሉ።
ምን እያወራህ ነው? ቆይ አንተ ጥያቄው ምንድን ነው? እኔ ፈጣሪ እንዳለ እኮ እኔ ማምናለሁ፣ አንተ ብቻ አይደለም።
አንተ ከመጽሐፍ ቅዱስ ለምን ጥያቄ አሁን እየመለስኩልህ እኮ ነው።
እግዚአብሔር እንደሚባል ለምንድን ነው ማስረጃ ማሰጠኝ?
አንተ የራሴን ጥያቄ አልመልስ ስትለኝ ለእኔ ጥያቄ ታመጣልኛለህ።
መልስ። አልሰማህም፣ ባይ አልሰማህም። ማስረጃ መጽሐፍ ቅዱስ ወደ ጎን አድርግና እግዚአብሔር እንዳለ ማስረጃ ስጠኝ።
እኔ አሁንም ከመጽሐፍ ቅዱስ አልነገርኩም እኮ ይሄ ጌታ ከመጽሐፍ ቅዱስ አልሰጠሁም።
ሰዎች ሰዎች እያልክ ነው። ሰዎች እንዴት ነው እግዚአብሔር? ቆይ ሰዎች አንድ ነገር ልንገርህ፣ የሰው ልጅ መፈጠር ፈጣሪ እንዳለ ማሳያ ነው። የሰማይ መፈጠር ፈጣሪ እንዳለ ማሳያ ነው። እኔም አንተም እናምናለን። ምክንያቱም ሰው ለመኖር ፈጣሪ ያስፈልጋል። ግን ያ ፈጣሪ እግዚአብሔር ተብሎ እንደሚጠራ ከመጽሐፍ ቅዱስ ውጪ ማስረጃ ስጠኝ ነው ጥያቄው።
ለአንተ የፈጣሪ ስም አንተ ማን ነው?
መልስልኝ ሰውዬ።
እኔ አሁን ለእኔ ጠየቁት ጥያቄ ለምን መልስ?
መልስ መልስ
አንቺ የምትመልስ እኔ ጠያቂ እኔ ነኝ፣ አንተ አይደለም።
መልስ። ላቅልልልህ፣ ቆይ ላቅልልልህ። ከመጽሐፍ ቅዱስ በፊት ማስረጃ አምጣ። እሺ፣ ከመጽሐፍ ቅዱስ በፊት አንድ ማስረጃ ስጠኝ።
እኔ ይህንን ለምን እንዳመጣ አንተ ለጠየቁት ጥያቄ መልስ ስጠኝ።
አትመልስም? በቃ okay። በተዘዋዋሪ የአንተ መልስ አለመኖር ለጥያቄህ መልስ ሆኗል። እንዴት? የአንተ መልስ ማጣት ብቻ መልስ ሆኗል።
እንዴት?
አሁን ላስረዳ፣ Calculation ኑ ላስረዳ።
እንዴት? እንዴት? እሺ።
ቁርአን የጌታ አምላካችን ቃል ነው። ቁርአን ላይ ነቢያት ሙስሊም መሆናቸው ተቀምጧል። ማስረጃው ሙስሊም መሆናቸው ማስረጃ ተቀምጧል። ከቁርአን ሳመጣ ቁርአን ላይ no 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 አለ ልጁ።
ቁርአን ላይ
No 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 no፣ ከቁርአን ውጪ አለ። እኔ ምንድን ነው ያልኩት? ከቁርአን ውጪ ማስረጃ ማምጣት አይጠበቅብኝም።
ቁርአን እኮ ትናንትና ነው የመጣው።
Okay፣ ከቁርአን አንዴ አንዴ አንዴ
ከዛ በፊት ያለውን ብዙ ነገር አለ። ዓለም የተፈጠረው
አንዴ አንዴ፣ አይጠበቅብኝም። ትላንት ዛሬ ይምጣ። ትላንት አይደል ያልከው? ዛሬ ይምጣ። ቆይ፣ የአምላክ ቃል መሆኑ በቂ ነው። ትላንትና ነው የመጣው አልክ ቁርአን። ትላንት አይደለም። ቆይ ዛሬ ይምጣ። መች ዛሬ ይምጣ። ትላንት አይደለም፣ ዛሬ እንኳን ይምጣ።
እሺ፣ ዛሬ
ዋናው አንዴ ዛሬ መጣ። ዋናው የአምላክ ቃል መሆኑ እንጂ ትላንትና ዛሬ መምጣት አይደለም። አንድ እውነት ከነገ ወዲያ ቢመጣ፣ ትናንት ቢመጣ፣ ዛሬ ቢመጣ ዋናው ነገር እውነት መሆኑ ነው እንጂ መች መጣ አይደለም።
Okay፣ እኔ አሁን እሺ አልክ አይደለ?
ትናንት በመጣ ከሆነ ቆይ ትናንት በመጣ ከሆነ ስማ፣ ትናንት በመጣ ከሆነ ታልሙድ ላይ፣ ታልሙድ ታውቀዋለህ ብዬ አስባለሁ። በጣም ጥንታዊ መጽሐፍ ነው። ታልሙድ ላይ ኢየሱስ ዲቃ ነው ይላል። ቃሉን አልጨርሰውም። ቃል በቃል አውጣ በለኝ አወጣልሃለሁ። ከቁርአን በፊት ያለ መጽሐፍ ነው። ቁርአን ሳይጻፍ በፊት ስማ ስማ ቆይ፣ ቁርአን ሳይጻፍ በፊት የነበሩ በጣም ጥንታዊ መጽሐፍቶች አሉ።
እኔ የጠየኩህን አታወጣም፣ ሌላ ታወጣለህ ትላለህ።
ኢየሱስ ዲቃ፣ አልጨርሰውም ቃሉን፣ አውጣ ካልከኝ አወጣልሃለሁ። ኢየሱስ የዝሙት ልጅ ነው ይላል ታልሙድ ላይ። ኢየሱስ የዝሙተኛ ልጅ ነው ይላል።
እኔ አልጠየኩም አልጠየኩም፣ ስለ ይሄንንም አልጠየኩም።
አንዴ በቆየ አይደለም ነው የምልህ።
የዝሙት አልጠየኩም።
አንዴ በቆየ አይደለም። ለምንድን ነው አእምሮ የማታሰረው? የቆየ ነገር እውነተኛ ነው በማለት ከሆነ ከመጽሐፍ ቅዱስ በፊት ጊልጋሜሽ አለ። ከመጽሐፍ ቅዱስ በፊት ባጋቫድ ጊታ አለ። ከባጋቫድ ጊታና ከመጽሐፍ ቅዱስ የቱ ይቀድማል? የሂንዱይዝም መጽሐፍ ነው። ይሄ መጽሐፍ ይቀድማል። መጽሐፍ ቅዱስ ከጊዜ በኋላ ነው የተጻፈው። አይታችኋል። አስቀድሞ ያለው ባጋቫድ ጊታና ሪግቬዳ ነው መጽሐፍቶች ከመጽሐፍ ቅዱስ በፊትም የነበሩት አይታል። አንድ ነገር ቀድሞ ስለተጻፈ አንዴ ከተውራት በፊትም ሪግቬዳ አለ።
ተውራት ተውራት ምንድን ነው? ተውራት ምንድን ነው?
ቆይ እሺ ስማ፣ ከተውራት በፊትም ሪግቬዳ አለ።
ከቁርአንና ከተውራት መጀመሪያ ማን ነው?
አንዴ ተውራት ተውራት ነው። Okay፣ በቀደም አይደለም።
እና ታዲያ
ሲጀመር ተውራት እውነት እንደሆነ እናምናለን። ስማ፣ ተውራት እውነት እንደሆነ እናምናለን። ከጊዜ በኋላ ተበርዟል ነው ያለው። አንድ ነገር ዛሬ ስለተናገረና ትላንት ስለተናገረ
አንተ ከበረዝከው በርዝ ያለው ብለህ ነገር ማን ነው የበረዘው? መቼ ነው የተበረዘው?
አይሁዳውያን።
መቼ?
ሳላ አንድ ጊዜ ማለት ናቸው ነው ቢማር ይሻላል።
አስቀድሞ ባለው ዘመናት።
ክርስቲያንን አስተናግድ።
አንዴ ልክ ነህ። ቆይ እቺን ልጠቅልልና እንትን ትላለህ። እሺ አንድ ነገር አንዴ አንዴ አንዴ
አያይዘህ የምትመልስልኝ ጥያቄ ቁርአን ራሱ መጽሐፍ ቅዱስ ቁርአን ራሱ የእግዚአብሔር ቃል መሆኑን መሐመድ ከፈጣሪ directly
ወደዛ እንሄዳለን። ቆይ ወደዛ እንሄዳለን። ወደዛ እንሄዳለንና አዳምጥ።
ፈጣሪ መቀበሉን የሚያሳየውን ንገረኝ።
ወደዛ እንሄዳለን። መጀመሪያ አስሬ ጣልቃ አትግባ። ድጋሜ ጣልቃ ከገባ አስወርዳለሁ። አንድ ነገር ትላንት ስለተናገረና ዛሬ ስለተናገረ እውነት ወይ ደግሞ ውሸት አይሆንም። ከቁርአን በፊት የነበረው ታልሙድ ኢየሱስ የዝሙተኛ ልጅ ነው ይላል። በጣም የቆየ ጽሁፍ ነው። ኦ የቆየውን እንያዝ። ቆይ ሁለት ነገር አለ። እሱ ምንድን ነው? ታልሙድ አለ፣ የድሮ ቁርአን አለ። እሺ ታልሙድ ቁርአንን ቀደመው። ታልሙድ ሲከፈት ኢየሱስ ከዝሙት ነው የተወለደው ይላል እና ይሄ ዲቃላ ነው ይላል። Obviously እኛ አንልም። በጣም የሚሰቀጥጥ ቃል ነው። ቃል በቃል he is bastard ይላል። ማስረጃ ያወጣላቸዋለሁ። የቱን የቀደመው? ታልሙድ ቀደመ። ማንን? ቁርአንን። ቁርአን ሐሰት ነው። ኢየሱስ የተከበረ ነው ያለው። አስቀድሞ ያለው ግን እውነት ነው። ምን የሚለው? ኢየሱስ ዲቃ ያለውና ኢየሱስ የዝሙተኛ ልጅ ነው ያለው ታልሙድ እውነት ሊሆን ነው። አይታችኋል። ግን እንዴት ያለ የጅል ሙግት ነው የምታነሱት በፈጣሪ።
እንዴት ነው የሚቀየሰው ሰውዬው? እንደ ስለ ዝሙት መች ጠየቅኩኝ?
መች ጠየቅኩ አይደለም። የቀደመ እውነት ነው። ቆይ የቀደመ እውነት ነው፣ ከጊዜ በኋላ የመጣ ሐሰት ነው የሚለው ያንተ logic የተፋለሰና እውነት ያልሆነ ነው እያልኩ ነው።
አሁን ቅድም ለምሳሌ ነነሜዎስ የሚለውን ላምጣልህ ብለህ ከመጽሐፍ ቅዱስ ውጭ የመጣውን ያለውን
የቀደመ እውነት ነው። ቆይ እንደዚህ ለምን አናደርግም? የቀደመ እውነት ነው።
አነነሚዎስ የሚለውን አነነሚዎስ የሚለውን ለማስረዳት
ቆይ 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 ሰውዬ ቆይ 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 ቆይ፣ የቀደመ እውነት ነው፣ ከጊዜ በኋላ የመጣ ውሸት ነው። እንስማማ በዚህ?
እኔ ውሸት እውነት አላልኩም። አሁን እየነገርኩ ያለው
ትስማማለህ ወይ ነው። የቀደመው እውነት ከጊዜ በኋላ የመጣው ውሸት በሚለው logic ትስማማለህ?
ምኑ እኔ አሁን እኔ የምጠይቀውን ጥያቄ ትተህ ወዴት እየሄድክ ነው?
ትስማማለህ በዚህ? አይ በቃ ላስወርድ ነው፣ ላስወርድ ነው። ካህን አንዴ አንዴ ቆይ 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 ቆይ፣ mute አደርጋለሁ ብዬ ድንገት follow አደረኩ እና unfollow ላድርግ።
ኧረ እኔ ዙፋን ላይ አይደለም ያለው ላስወርድ ነው ይላል።
ቆይ ሳትወጣ ሳትወጣ ቆይ ቆይ follow ላንሳ። ድንገት ነው follow ያደረኩ። Okay የመጨረሻ እድል። የቀደመው እውነት ነው ከጊዜ በኋላ የመጣው ውሸት ነው በሚለው logic ትስማማለህ?
ጥያቄ እሱ አይደለም እኔ ጌታ።
በቃ ወረድ ና ወረድ። ምንም የምታውቀው ታሪክ የለም በነገራችን ላይ።
አንተ ታውቃለህ።
አንድ አንድ በቃ ና ውረድ ና ውረድ።
ታውቃለህ።
ምክንያቱም ቁርአን ከጊዜ ትላንት ነው የመጣው አልክ። እሺ ትላንት ስለመጣ ውሸት ነው፣ አስቀድሞ ያለው እውነት ነው በሚለው እንስማማ። ምክንያቱም አስቀድሞ ያለው እውነት ነው ምናምን በሚል የጅል logic ከሄድክ ይህንን ለምንድን ነው ታዲያ የማንወስደው? አስቀድሞ ያለውን እውነት ከሆነ ኢየሱስ ምንድን ነው የሚለው መሰላችሁ? መጽሐፋቸው ላይ፣ በታልሙዳቸው ላይ፣ okay, "Such an one is a bastard of an adulteress" ይላል። ኢየሱስ bastard ነው ይለዋል። By the way, bastard ምንድን ነው ካላችሁኝ bastard ታልሙዳቸው ላይ ነው። Bastard የሚለውን ቃል ይሄውና ኢየሱስን ማለት ነው። ፈጣሪ ያሳያችሁ bastard ነው ይለዋል። ድሮ የተጻፈ ነው by the way ከቁርአን በፊት እውነት። ቁርአን ደግሞ ክቡር ነው አለው፣ ከድንግልና የተወለደ ነው አለው። Okay፣ የቀደሙ ታልሙድ ስለሆነ ኢየሱስ እንደዚህ ነው ካልክ በጣም አንተ ጅል ነህ ማለት ነው። አይደለም። የቀደመ እውነት ከጊዜ በኋላ የመጣ ውሸት ምናምን የሚል ጨዋታ ሃይማኖት ላይ አይሰራም። ያ ከሆነማ Hinduism okay ቁርአኑ ከቁርአኑም በፊትም ከመጽሐፍ ቅዱስ ነው ልትቀበለው ነው። ስለዚህ የጅል ነገር ባታነሱ መልካም ይመስለኛል። ኢብሮ አለ።
ምን አልከኝ ሳላህ?
መቀጠል ትችላለህ።
አንተ ጋር መቀጠል ትፈልጋለህ?
መቀጠል አልችልም።
አይ እሺ፣ ክርስቲያን ቀጥል።
አመሰግናለሁ። ሰላም ነህ?
አለን አለ።
እሺ፣ እኔ ሁለት ጥያቄ ነው የምጠይቀው። አንደኛ ጥያቄ እኛ እግዚአብሔር ጌታ እንዳለ እናምናለን፣ እናንተም ታምናላችሁ አይደል?
እሺ።
ስለዚህ ልዩነታችን በህግ ነው። የእናንተ ስርዓት የተለየ ነው፣ የእኛም የተለየ ነው። ስለዚህ እውነተኛ ያትኛው ለመሆን መንፈሳዊ መሆን አለበት አይደል? የእግዚአብሔር ቃል ከሆነ መንፈሳዊ ምድር ስጋው ሳይሆን መንፈሳዊ ነው እውነተኛ የምትሉ እናንተ። እኛ እንደዛ ነው የምናምነው። እናንተስ እንደዛ ነው የምታምኑት?
ግልጽ አድርገው እስኪ መንፈሳዊ የሚሆነው ምኑ ነው?
ምድር ላይ የምንንቀሳቀሱ ስጋ ፍላጎት አለ፣ ራብ ምናምን አለ። በሰማይ ግን መንፈሳዊ ነገር ነው። በመሬትም መንፈሳዊ ሆነ መቀጠል ትችላለና የኛ ክርስቲያን ትምህርት
የአምላክ ጸጋ ግዴታ መንፈሳዊ መሆን አለበት። Okay ገባኝ። አንተ ጥያቄ የአምላክ ጸጋ መንፈሳዊ ብቻ okay እያልክ ያለው እሱ ነው። የአምላክ ጸጋ መንፈሳዊ ብቻ ነው መሆን ያለበት ነው የምትለው በሰማይ?
በሰማይ በቃ ጥያቄ ምን ማለት መሰለ፣ በቃ መንፈሳዊ ለመሆን ነው። አንተ ትግላችሁ ለመንፈሳዊ ነው፣ እኛ ትግላችን ለመንፈሳዊ ነው።
አንዴ አንዴ ቆይ፣ አንዴ።
ለመንፈሳዊ ነው። የእናንተ ትግል የመንፈሳዊ ነው።
ትግላችን መንፈሳዊ የሚባለው okay ከአምላክ አንጻር አምላክን ማስቀደም ከሆነ እናምናለን። ነገር ግን አምላክን ካስቀደምክና ለእርሱ ከታገልክ ከአምላክ ጸጋ ይሰጥሃል። ሁለት ጸጋ ይሰጥሃል። አንደኛ መንፈሳዊ ጸጋ ይሰጥሃል፣ ሁለተኛ ስጋዊ ጸጋ ይሰጥሃል። በሁለቱም እናምናለን።
በጣም ጥሩ። ስለዚህ ትግላችሁ የአንተና የኛ ትግል ይለያል። ለምሳሌ እናንተ ስጋ መንፈሳዊ ናችሁ ብለህ አላምንም። ለምሳሌ በዝሙት በእናንተ አራት ሚስት ይፈቀዳል፣ በእኛ ወይም አንድ ወይም ያለ ሚስት ወይም ደግሞ ያለ ወንድ ነው የሚፈቀደው።
አራት ሚስት ማግባት ዝሙት ነው ያለው ማለት ነው። ቆይ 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 ቆይ፣ አራት ሚስት ማግባት ዝሙት ነው ያለው ማን ነው?
መንፈሳዊ ከአንድ በላይ ከኛ አይፈቀድም።
አንድ ሰው አራት ካገባ ዝሙት ሰርቷል አልሰራም?
ወይም ደግሞ ብቻህ ነው መንፈሳዊ ለመሆን
Okay ጥሩ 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 ጥሩ። አንድ ሰው አራት ሚስት ካገባ ዝሙት ሰርቷል?
ከአዲስ ኪዳን ኪዳን ሳይሆን በአዲስ ኪዳን እኛ ምናምን በአዲስ ኪዳን ነው።
አንዴ
አዎ።
አንዴ no no no፣ ቆይ፣ አዲስ ኪዳን ብሉይ ኪዳን ሳይሆን አንድ ሰው አራት ሚስት የሚያጋባ ከሆነ ዝሙት ተሰርቷል አልሰራም?
ህጋችን የአዲስ ኪዳን ነው። አዎ ብላይ ብያለሁ።
በብሉይ ኪዳን እግዚአብሔር ዝሙት ያሰራ ነበረ?
በብሉይ ኪዳን ሳይሆን በሐዲስ ኪዳን ኢየሱስ ክርስቶስ ተወልዶ ህግ የምንከተለው የኢየሱስ ክርስቶስ ህግ ነው።
ቆይ አልጠየቅኩም። በብሉይ ኪዳን በብሉይ ኪዳን በብሉይ ኪዳን እግዚአብሔር ስማ ስማ ስማ፣ በብሉይ ኪዳን እግዚአብሔር በርካታ ሚስቶችን ለአንድ ሰው ደራርቦ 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 ይሰጥ ነበረ።
ኢየሱስ ክርስቶስ ተወልዶ ህግ ሰራልን። በዛ ነው የምናምነው።
ያኔ ዝሙት ተሰርቷል።
በብሉይ ኪዳን እኛ በብሉይ ኪዳን አንሄድም። ስርዓታችን የሐዲስ ኪዳን ነው ወዳጅ።
አንተ ማን አለ? ቆይ አንተን ማን አለ? እግዚአብሔር ላይ ነው ያለሁት እኔ። እግዚአብሔር በብሉይ ኪዳን ዝሙት ያሰራል ወይ?
እኛ ምናነው በሐዲስ ኪዳን ነው።
አንተን ማን ጠየቀ? እኔ እግዚአብሔር ላይ ነው ችግሬ። እግዚአብሔር በብሉይ ኪዳን ዝሙት ያሰራል ወይስ አያሰራም?
እሺ፣ ወደ ሌላ ጥያቄ ሊሄድ እኛ ማለት
እኛ ትላለህ። እኛ እኛ አትበል። ቆይ፣ እኛ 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 አትበል። እኔ እየጠየቅኩ አንዴ እኛ አትበላ።
ያለው ወዳጅ።
የእኔ ጥያቄ እግዚአብሔር በብሉይ ኪዳን ዝሙት ያሰራል ወይስ አያሰራም?
አያሰራም።
እንደሚያሰራ ካሳየው ምን ትላለህ?
አንተ መጽሐፍ ቅዱስ እኮ አንተ ልተረጎመ መጽሐፍ ቅዱስ የኛ መጽሐፍ ቅዱስ ይተረጎማል።
ያለ ትርጉም፣ ያለ ትርጉም፣ ና ና ና ና ና ና ና ና ና።
ያለ ትርጉም የለም። መጽሐፍ ቅዱስ ሁሉ ይተረጎማል።
ና ና ና ና ዘመዴ ና ና፣ ቆይ፣ አንጣ ማለት ጥሩ ነው፣ ተገቢ ነው። ለምን አልሰጡትም ታዲያ? መጽሐፈ ሳሙኤል ካልዕ ምዕራፍ 12 ላይ እግዚአብሔር እንዲህ ይላል፣ እኔ ንጉሥ አደረግኩ፣ ከሳኦልም እጅ በመታደግ አዳንኩ፣ መንግስቱንና ሚስቶቹን ሰጠሁ፣ በእስራኤልና በይሁዳ ላይ አነገስኩ። ይህም ሁሉ እንኳን የማይበቃ ቢሆን ኖሮ በተጨማሪ እጥፍ አድርጌ በሰጠሁ ነበር ይላል። ማን ነው ለማን የሚሰጠው?
እናት።
የጠየኩ ጥያቄ እግዚአብሔር ለዳዊት ንጉሥ አደረገው። ታምናለህ? እኔ ንጉሥ አደረግኩ ይለዋል። እውነት ነው ሐሰት?
እውነት ነው።
ከሳኦል እጅ በመታደግ አዳንኩ። ከሳኦል እጅ አድኖታል። እውነት ሐሰት?
እውነት ነው።
መንግስቱንና ሚስቶቹን ሰጠሁ። ሚስቶችን ሰጥቶታል አልሰጠውም?
የሳኦል ሚስት።
ሚስት አይደለም የሚለው እንዴ? እንዴት ነው የምታነበው ሰውዬ?
ይተረጎማል ወዳጄ፣ ይተረጎማል። መጽሐፍ ቅዱስ አንተ ልተረጎም
ይሄ ምንድን ነው የሚለው? አንዴ ይሄ ምንድን ነው የሚለው?
ወይ እኔ እኮ መልስ እየሰጡ መጽሐፍ ቅዱሳችን በቅዱሳን አባቶቻችን ይተረጎማል።
ገባኝ ገባኝ። እነሱ ጋር ይሄ አሁን ይሄን ስናየው እኛ ሚስቶች ነው የሚታየን። ለክርስቲያን ግን ሚስቶች ተብሎ ሳይሆን የሚታየው ሚስት ተብሎ ነው የሚታየው። አይታችኋል። አማርኛ እነሱ ጋር እንዴት ተገልብጦ ነው የሚታያቸው። ይሄ ምንድን ነው የሚለው? እስቲ አንድ ብቻ የሚለውን ብቻ አንብብልኝ፣ እንዴት ነው የሚታይ ለማወቅ ፈልጌ ነው።
አንዴ ልጠይቅ። ክርስቶስ እኔ በር ነኝ ይላል። በር ነው ማለት ነው።
አንዴ ይሄንን አንዴ አንብብልኝ እስኪ።
እያየሁ እኮ ነው። ምንድን ነው የማነበው? ይተረጎማል እያልኩ እኮ ነው።
አንዴ አንብቦ እስኪ፣ አንዴ አንብቦ አንብቦ እስኪ እንዴት እንደምታየው ብቻ እኔ ማየት ፈልጌ ነው፣ እንዴት እንደሚታይ አንተን።
ይህ ከዚህ በፊትም አይቼው አውቃለሁና አዲሴ አይደለም። እና እኛ የምንከተለው የሐዲስ ኪዳን ብቻ ነው የምንከተለው፣ የብሉይ ኪዳን አንከተልም። ኢየሱስ ክርስቶስ መጥቶ ያ ሕግ ሽሮታል፣ አስተካክሎታል።
እሺ፣ ኢብራሂምን ከላይ follow አድርጉት። ጀማ ያው ሳልህ ስልክ መጥቶበት ነው። ሁሴን ተመልሰሃል እንዴ? ኢብራሂም አለ? በቃ ኢብራሂም ቀጥል። ወይም ከሚል አለ፣ ከሚል አለ፣ ወይም ኢብራሂም ወይም ከሚል አለ።
እኔ አይመቸኝም። እሺ አንዳችሁ ቀጥሉ። ሰላም አለይኩም፣ ደህና ናችሁ?
ከሚል አለ። አልሐምዱሊላህ፣ follow አድርጉት ኢብራሂምን ሁለት ሰዎች። ባረከላሁ ፊኩም። ቀጥል። ተመለስክ ሳልህ? እሺ ሙከሚል ቀጥል ከክርስቲያን ጋር።
አንዴ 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 ስልክ ነው።
ነው ተመልሷል። እሺ።
እሺ ትልቁ ላይ አድርጉኝ። እያወራ ነበር እንዴ ክርስቲያን? ሰው ሲወጣ አታውራ። እሺ።
አይደለም።
ቆይ፣ ሰው ሲወጣ አታውራ። እኔ እንደዛ አይሆንም። Okay፣ ትልቁ ላይ አድርጉኝ። እሺ፣ መንግስቱንና ሚስቶቹን ሰጠሁ ይላል። ሚስቶች የሚለው ቃል ምን ነው የሚገልጸው?
ወዳጄ ህግ ተሽሮታል። እሺ ካለም ሽሮታል። እኛ ምናምነው የሐዲስ ኪዳን ነው የምንከተለው እያልኩ እኮ ነው። ስንት ልናገር ነው?
ለድሮ ጥንት ዘመን እግዚአብሔር ለዳዊት ስንት ሚስቶችን የሰጠው?
እሺ ከሐዲስ ኪዳን እስካምጣልኝ። እኛ የምንከተለው የሐዲስ ኪዳን ነው።
አንዴ እኔ ስለ አዲስ ኪዳን እያወራ አይደለም፣ ስለ እግዚአብሔር ስራ ነው የማወራው።
ሐዲስ ኪዳን ከአንድ በላይ ሚስት ያገባ ሰው ካለ አሳየኝ።
ስለ እግዚአብሔር ስራ ነው የማወራው። የእግዚአብሔር ስራ ላይ ቁም። የእግዚአብሔር ስራ ላይ ነው ያለሁት። ሚስቶቹን ሰጠሁ ይላል። ጥንት ዘመን ዳዊት በሕይወት በነበረበት ጊዜ እግዚአብሔር ስንት ሚስቶችን የሰጠው?
ክርክር ነው የሚሆነው እኮ ወዳጄ፣ እንግባባ እንጂ ምን ያርጋል?
አንዴ አንተ እየሸሸ ነው።
ደረቅ ማለት እኮ ምን መልስ ይሄ መልስ አልሆነም።
እኔ ትወርዳታለህ እንጂ ከዚህ ቦታ ትወርዳለህ እንጂ እቺን ጥያቄ ሳትመልስ አንድም ቦታ አላስኬድህም። እግዚአብሔር ጥንት ዘመን ዳዊት በሕይወት ሳለ አሁን ሞተዋል። ስንት ሚስቶችን የሰጠው?
እሺ አምንብሃለሁ። እሺ በቃ ሰጥተዋል። እሺ።
ስንት ሚስቶችን?
ስንት ሚስቶች?
እም።
አላውቅም ስንት እንደሆነ እኔ ያ በቁጥር አለ እዚህ።
ዳዊት ስምንት፣ እኔ የማውቀው ብቻ ስምንት ናቸው። እኔ የማውቀው ብቻ ላስቆጥር እችላለሁ። አንዳንዶች ደግሞ ከፍም ያደርጉታል፣ 22 ያደርጉታል። በጣም ብዙ ሚስቶችን በሰጠው ጊዜ እግዚአብሔር ያኔ ዝሙት እያሰራ ነበረ ወይስ አልነበረም?
እሺ።
Mute ላደርግ ነው guys።
ለማውረድ
አንዴ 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 ኢብሮ አለ ኢብሮ ቆይ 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 አንዴ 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 ኢብሮ ከዚሁ ቦታ ትቀጥላለህ።
ፍላጎት ለማስወረድ ነው አይደል?
አንዳችሁ ሙከሚል ወይ ኢብሮ አንዳችሁ ቀጥሉ።
እሺ ሳላህ፣ እሺ ክርስቲያን ሳላህ ያለህ ምን መሰለህ? አንተ ምንድን ነው ያልከው? ከአንድ በላይ ማግባት ዝሙት ነው አልክ። በራስህ ነው የተናገርከው። እሱ አይደለም ይሄንን እንትን ስታንዳርድ ያመጣው። ስለዚህ አንተ ራስህ ባመጣው ስታንዳርድ መሰረት ከአንድ በላይ ያጋባ የነበረ አካል ዝሙት እያሰራ ነበር ወይ ብሎ ጠየቀ። አዎ ካልከው፣ ስለዚህ እግዚአብሔር ምን ሲያደርግ ነበረ? የሰዎችን ሚስት ቀምቶ ለሌላ ሰው ሲሰጥ ነበረ። ስለዚህ እግዚአብሔር በዛ ጊዜ ዝሙት ሲያሰራ ነበረ ወይ ነው ጥያቄያችን። ገብተዋል?
እሺ አንዴ ልመልስላችሁ። እኔ የምናገረው መሰለ ብትሰማኝ ብትሰሙኝ፣ መጀመሪያ መጽሐፍ ቅዱስ ትርጓሜ አለው። የመጽሐፍ ቅዱስ እናንተ ልትመልሱ አትችሉም።
አንተ ተርጉምልን። አንተ
ልጨርስና አንድ
ቆይ አንተ ቆይ የጠየኩህን ብቻ መልስልኝ። የጠየኩህን ብቻ መልስልኝ። ከአንድ በላይ ማግባት ዝሙት ነው ቢልሃል አይደል?
አዎ።
ከአንድ በላይ የሚያጋባ ሰውም ዝሙት እያሰራ ነው ማለት ነው። ትስማማለህ?
አዲስ ኪዳን ብሉይ ኪዳን ሳይሆን የሐዲስ ኪዳን ነው።
እኔ አዲስ ኪዳን ብሉይ ኪዳን አላልኩም። ብቻ በአዲስ ኪዳንም ይሁን ብሉይ ኪዳንም ይሁን ዝሙት ከአንድ በላይ ሲያጋባ የነበረ አካል ዝሙት አሰሪ ነው ብለህ ታምናለህ ወይ?
ሽሮታል። ኢየሱስ ክርስቶስ መጥቶ እሱ ሽሮታል፣ ተሽሮዋል። እሱ እኛ የምንከተለው ሐዲስ ነው። እሱ ብሉይ ነው። አማርኛ ብሉይ ምን ማለት ነው?
እሱን እኮ እሱን አልጠየቅኩህም።
ብሉይ ነው እሱ። እኛ የምንከተለው ሐዲስ ነው።
እሱን እኮ አልጠየቅኩህም። ግን በብሉይ ኪዳን ግን እግዚአብሔር ዝሙት ሲያሰራ ነበር ወይ? እሱን እመንና ከዛ በኋላ ወደ አንተ እንመጣለን። ችግር የለውም። ወደ አዲስ ኪዳን እንመጣለን። ግን ብሉይ ኪዳን ላይ የነበረው እግዚአብሔር ራሱ አይደል አዲስ ኪዳን ላይ ያለው?
አያሰራም።
Okay፣ ከአንድ በላይ ስለዚህ ከአንድ በላይ ሚስት ማግባት ዝሙት አይደለም ማለት ነው።
በብሉይ ኪዳን አይደለም፣ በሐዲስ ኪዳን ግን ዝሙት ነው።
Okay፣ በጣም ጥሩ። በብሉይ ኪዳን ጊዜ ዝሙት አልነበረም አይደል?
በሐዲስ ኪዳን ዝሙት ነው፣ በብሉይ ኪዳን ግን አልነበረም።
Okay። ስለዚህ በብሉይ ኪዳን ላይ እግዚአብሔር ራሱ ፈቅዶላቸው እግዚአብሔር ራሱ የሰውን ሚስት እየቀማ እየሰጣቸው ያገቡ ነበረ። በዛ ጊዜ ዝሙት አልነበረም። ተስማምታል በሱ?
እስማማለሁ፣ ችግር የለውም። ለአንተ እስማማለሁ።
በቃ አይ ለእኔ ሳይሆን ከመጽሐፉ ጋር ነው መስማማት ያለብህ፣ ከኔ ጋር አይደል።
ልታስወርድኝ እኮ ነው። ወደ ጥያቄያችሁ ማግባት አቅታችሁ ነው። መልስ የለም ወይም
ስለ የትኛው ጥያቄ እኮ ጠየቀ ተመለሰልህ አይደለ? ከዛ በኋላ ምንድን ነው አንተ እኮ እሺ ችግር የለም።
እኛ አንድና የመጨረሻ ልመልስ። እኛ የምንከተለው ኢየሱስ ክርስቶስ የብሉይ ኪዳን ሕግ ሽሮ አዲስ ኪዳን ሕግ ሰርቶናል።
ቆይ
አዲስ ኪዳን ደግሞ ወይም አንድ ሚስት ወይም ደግሞ ከአንድ በላይ ደግሞ ዝሙት ነው ብሎ የሐዲስ ኪዳን ሕግ ነው የምንከተለው እኛ።
እሺ በቃ ችግር የለውም። በአዲስ ኪዳን ቆይ አንዴ በቃ ቆይ። በብሉይ ኪዳን ላይ እግዚአብሔር ዝሙት ያሰራ ነበረ። በዚህ ተማምነሃል። እሺ አሁን ወደ አዲስ ኪዳን እንግባና የት ላይ ነው ኢየሱስ ክርስቶስ ከአንድ በላይ ማግባት ዝሙት ነው ያለው? አውጣ፣ ቃል በቃል አውጣውን ማስረጃ።
አንደኛ ቆሮንቶስ ምዕራፍ 7 ላይ።
ምን ይላል? አንብበው።
እኔ እንትን የለኝ፣ አውጣው እስከ
እኮ ምን ይላል? አንብበው። አታውቀውም ጥቅሱ?
ጥቅሱ ቅዱስ ጳውሎስ ነው የምለው፣ ወይም እንደኔ ብቻችሁን ወይም ደግሞ አንድ ሚስትና አንድ ወንድ፣ አንድ ወንድ ከአንድ ሴት ሁኑ ይላል። ከዚህ በላይ ዝሙት ነው፣ አይፈቀድም።
ኢየሱስ ነው ያልከው። ኢየሱስ ነው መጥቶ ኢየሱስ ሽሮታል የቀደመውን። ስለዚህ ኢየሱስ ከአንድ በላይ ማግባት ዝሙት ነው ብሏል ብለሃል። ከኢየሱስ ንግግር አምጣ ወደ ጳውሎስ ከመሄድ በፊት።
ጳውሎስ የማን መዘምራን እኮ ነው።
አልጠየኩም።
የኢየሱስ ክርስቶስ ቃል እኮ ነው የምናገረው።
አልጠየቅኩም። እሱን ቆይ፣ እሱን አልጠየቅኩም። ኢየሱስ ከአንድ በላይ ማግባት ዝሙት ነው ብሎ ተናግሯል።
ሐዋርያት የሚናገሩት እኮ የኢየሱስ ቃል እኮ ነው።
Okay፣ ጳውሎስ ይሄንን ነገር ከእሱ ነው የሰማው? ከኢየሱስ ነው የሰማው?
የእሱ ንግግር የኢየሱስ ክርስቶስ ነው።
እሺ ችግር የለም፣ በቃ ልስማማለህ፣ ችግር የለውም። አንደኛ ቆሮንቶስ ምዕራፍ 7 ነው ያልከው?
አዎ።
አንድ ጊዜ ላድርገውና መጽሐፉን ብቻ ልስጥ።
አንቀጽ
ማርቆስ መጽሐፍ ምዕራፍ 10 ቁጥር 10 ላይ ያለውን አንብብለት።
ታምራት ቆይ፣ ታምራት ቆይ፣ mute አድርግ። ይህ ስነ ስርዓት አይደለም። ሰው እያወራ ጣልቃ አትግባ። ክርስቲያን፣ አንደኛ ቆሮንቶስ ምዕራፍ 7 አንቀጽ ስንት?
መጽሐፍ አውጣው እስኪ፣ መጽሐፍ እጄ ላይ የለም መጽሐፍ።
እኮ አወጣሁት፣ ይኸው ከፍቻለሁኝ። ካሜራ ለመክፈት ኔትወርክ ስለማይሰራ ነው። ስንት አንቀጽ ስንት?
መጽሐፍ አሳየኝ።
አንቀጽ ስንት ንገረኝ። አንቀጽ ሆነ።
እንዴ ቁጥሩ ረስቼዋለሁ። ቁጥሩ እና አሳየኝ፣ ወይም ደግሞ እሱ ያለ ያውጣል።
እሺ። ይኸው ከፈትኩልህ። አንደኛ ቆሮንቶስ አንቀጽ ስንት? እ
አይታየኝም ማንበብ። ቁጥር 3 እስከ አንብበው።
ምኑ ነው የማይታየው?
ቁጥር 3 ከአንብበው ቁጥር 3።
ባል ለሚስቱ የሚገባትን ያደርግላት ይላል። እንደዚሁም ደግሞ ሚስት ለባሏ ይላል።
አራት።
በገዛ ስጋዋ ላይ ስልጣን የላትም፣ ስልጣኑም ለባሏ ነው እንጂ ይላል። ስለ ጋብቻ ምንም የሚናገረው ነገር የለም። ስለ ብዙ ሚስት፣ አሁን ስለ ብዙ ሚስት ከአንድ በላይ ማግባት ዝሙት ነው የሚለውን ቃል በቃል አውጣ። ቶሎ በል።
ሙከሚልን follow አድርጉት ያጀማ። ኢብራሂምን follow አድርጉት። ኢብራሂምን በተለይ follow አድርጉት። ብዙ ጊዜ ስለማይመጣ እዚህ follow አድርጉት።
ተመለስ ክርስቲያን ተመለስ።
እሺ ባረከላሁ። 900 ሰዎች ይፈልግ ሄዷል። አንድ 900 ሰዎች ኢብራሂምን follow አድርጉት። ሙከሚልን follow አድርጉት። ቪዲዮቻቸውን share አድርጉላቸው። እኔን ደግሞ ሪፖርት ስላደረጉ copy link ብታደርጉልኝ ደስ ይለኛል። አካውንቴን ባረከላሁ ፊኩም።
ቁጥር 7 አንብበው።
ተመልሷል።
አንብቤው።
አንብብ አንብብ።
ነገር ግን እያንዳ
አንብበው። አይሰማኝም።
ስለዚህ ዝሙት አይደለም አንድ በላይ ማግባት። አሁን አዲስ ኪዳን ግን ተከልክሏል። ከአንድ አዲስ ኪዳን ላይ ከአንድ በላይ ማግባት ዝሙት ነው አልክ። ማስረጃ አምጣ ብሎ ከሚል ጠይቀህ አሁን ለእሱ ማስረጃ እየጠበቅን ነው። ከዛ የጳውሎስን መልእክት አመጣ። የጳውሎስ መልእክት ላይ ለእያንዳንዱ ሚስት ይኑረው የሚል ነው እንጂ ያለው ከአንድ በላይ ማግባት ዝሙት ነው አይልም። እኛ ለእያንዳንዱ ሚስት አይኑረው አላልንም። ግልጽ ነው። አሁን የኛ ጥያቄ ከአንድ በላይ ዝሙት ነው የሚል
አንድ ወንድ አንድ ሴት አንድ ወንድ ታግባ ነው የምለው። አንድ ወንድ አንድ ሴት ታግባ ነው የምለው። ወይም ደግሞ
እኛ አያግባ መቻልን አያግባ እኮ አይደለም ያልነው። አያግባ መቻልን እኛ ያግባ፣ ምንም ችግር የለም። ከአንድ ሰው አንድ ያግባ፣ ወላኪን ከአንድ በላይ ማግባት ግን ዝሙት ነው የሚል ማስረጃ አለ ወይም ደግሞ አንዲትን ብቻ አግቡ የሚል ካለ ማስረጃ ማምጣት።
እኛ
አንዲትን ብቻ አግቡ ወይም ደግሞ ከአንድ በላይ ዝሙት ነው የሚል ማስረጃ አምጣ። ከሚል ተመለስክ?
አዎ ተመልሻለሁ። እንትን በጣም እያንዛዛህ ነው ያለው።
ታምራት ቆይ ትቀጥላለች።
ማንዛዛት አይደለም። እኔ የሚለው መንፈሳዊ በሙስሊም እንዴት ሊሆን ይችላል? አራት ሚስት እያገባህ እንዴት መንፈሳዊ ልትሆን ትችላለህ?
አንዴ ቆይ ተረጋጋ። አንዴ አሁን አለ ለተጠየቀው ጥያቄ ማስረጃ አለ? ከአንድ በላይ ማግባት ዝሙት ነው የሚል ነገር አለ ማስረጃ?
አይፈቀድም በእኛ። አዎ ቁጥር 7 አንብበው። ወይም ያለ ማግባት ነው ወይም በሙስሊም ያለ መግባት የሚባል ያለ የለም።
ቆይ አንዴ ቆይ ተረጋጋ እስቲ። አንቀጽ 7 ላይ ሰው ሁሉ እንደኔ ሊሆን፣ ቆይ አንዴ ተረጋጋ።
ብቻ መልስልኝ።
አንቀጽ 7ን ላንብብልህ። ሰው ሁሉ እንደኔ፣ okay፣ ሰው ሁሉ እንደኔ ሊሆን እወዳለሁና ነገር ግን እያንዳንዱ ከእግዚአብሔር ለራሱ ምንድነው ከእግዚአብሔር ለራሱ የጸጋ ስጦታ አለው አለና ከዚህ በኋላ ምን አለ?
እሺ አንብብ።
አንዱም እንደዚህ ሁለተኛውም እንደዛ ብሎ ይናገራል። አሁን እዚህ ጋር ከአንድ በላይ ማግባት ዝሙት ነው የሚል ነገር የት አለ?
እንደዛ የሚብል በሙስሊም ስርዓት አለ? ያለ ሚስት ወይም ደግሞ ያለ ወንድ እንደዛ የሚል አለ በሙስሊም?
ስለ ሚስት አላወራም አንቀጹ። እያንዳንዱ እንደኔ ይኸውልህ ምን በነገራችን ላይ ጳውሎስ እግዚአብሔርን ነው የተቃወመ ያለው። እግዚአብሔር ብዙ ተባዙ ምድርንም ሙሏት እያለ ነው። ጳውሎስ ግን ሰዎች ሁሉ እንደኔ ቆሞ ቀር ሆኖ ይኑሩ እያለ ነው ያለው። ከእግዚአብሔር ጋር ራሱ ይጋጫል። ገብቶሃል አይደለ? አንተ በጳውሎስ አስተምሮ፣ አንዴ ቆይ፣ በጳውሎስ አስተምሮ የምትሄድ ከሆነ እግዚአብሔር ብዙ ተባዙ ምድሩን ሙሏት ብሎ ዘፍጥረት ላይ የተናገረውን ነገር ጳውሎስ ከእግዚአብሔር ጋር የተቃረነ ያለው። እሱማ እንኳን አንዲትን ቀርቶ ጭራሹኑ አታግቡ፣ እንደኔ ባታገቡ ዝም ብላችሁ ብትኖሩ፣ አንዴ አስጨርሰኝ፣ ቆሞ ቀር ብትሆኑ እወዳለሁ እያለ ነው ያለው ጳውሎስም።
በጣም ይገርማል። ጳውሎስ ቆሞ ነው የቀረው።
አዎ አዎ ቆሞ ነው የቀረው።
ጳውሎስ ቆሞ ነው የቀረው። የጳውሎስ ትምህርት እስካሁን ስንት ዓመት በ2000 ያስተማረው ትምህርት እስካሁን እየቀጠለ ነው።
ስለ ትምህርቱ አላወራሁም።
ቆሞ ነው የቀረው ጳውሎስ። እንደዛ ነው ቆሞ መቅረት።
አንዴ ቆይ፣ ስለ ትምህርቱ አላወራሁም እኔ ስለ ሚስት ነው ያወራን ያለ ነው።
አይደለም። ጳውሎስ ቆሞ ነው የቀረው ብለሃል። የጳውሎስ እንደ ጳውሎስ አስተማሪ አለ?
ቆሞ ቀር ማለት ቆይ የማያስተምር ማለት አይደለም። ቆሞ ቀር ማለት ሳያገባ ብቻውን የኖረ ማለት ነው። ስለዚህ ከዛ አንጻር ነው።
የክርስቲያን ልጆች እዚህ ካላችሁ ግን ማለት ነው ውጡ። ከእስልምና ጥሩ ነገር ልትማሩ
እጅ ውረጂ። እቺ ደግሞ እዚህ ማህበራዊ ሚዲያ ነው። ማህበራዊ ሚዲያ ላይ እንድትናገር ያልተፈቀደልሽም። ጳውሎስ ሴቶች በዝግታ ይኖሩ እንጂ እንዲናገሩ አልፈቅድም ብሏል እና እዚህ ጋር መናገር አትችይም አንቺ በነገራችን ላይ። Okay፣ መጠየቅ ከፈለግሽ እኛ ሙስሊሞች ነን፣ በስነ ስርዓት እናስተናግድሻለን። ከዛ ውጭ ግን ከሙስሊሞች እንደዚህ አይነት ነገር ምናምን
እሺ፣ ወደ ሌላ ጥያቄ እንለፍ። በቃ ወደ ሌላ ጥያቄ።
Okay፣ አሁን ተስማማ በተነሳው ነገር ላይ ከአንድ በላይ ማግባት ዝሙት አይደለም።
ምንዲያ ማግባት ያለ ማግባት ነው የምስማማ እኔ።
Okay በቃ አይ እንደ ጳውሎስ ቆመ መቅረት ትችላለህ አንተ፣ ችግር የለውም።
እንደ ጳውሎስ መሆን እፈልጋለሁ።
እኛ ግን መጽሐፍ
ጳውሎስ ቆሞ ቀርተዋል።
በቃ
እንዳንተ እንደናንተ እንደ ጳውሎስ ቆሞ ቀርቶ ከሆነ እንደዛ መሆን እፈልጋለሁ እኔ። በቃ በዚህ እስማማለሁና ወደ ሌላ ጥያቄ ወዳጅ።
በቃ እሺ ይመችህ። እሺ ቀጥል።
እሺ አመሰግናለሁ። አላህ ለሙሴና ለአዳም ለመሐመድ ተናግረዋል የሚል አስተምሮ አላችሁ አይደል?
አዎ።
በጣም ጥሩ። ለምሳሌ ለሙሴ ሲናገር ሙሴ ፊት ለፊት ነው ያወራው። አላህ መሆኑ እንዴት አወቀ ሙሴ? የሚሰማው ቃል ብቻ ነው ወይም በመንፈስ ወይም በደመና ወይም በእሳት በምን ተነጋገሩ?
አይ ቃሉን ድምፁን ያሰማው። አምላካችን አላህ ሱብሓነሁ ወተዓላ ለሰዎች በሶስት አይነት መንገድ ይገለጣል። አንደኛው በሌሊት ሰዎች ተኝቶ ሳለ በራእይ ይታያቸው ያነጋግራቸዋል። አንደኛ። ሁለተኛ ደግሞ በመላእክ ልኮ በመልእክተኛ አማካኝነት ያናግራቸዋል። ሶስተኛ ደግሞ በምንድን ነው የሚያናግራቸው? ከግርዶ ወዲያ ማለትም አላህን ራሱን ሳያዩት ድምፁን እየሰሙ ያናግራቸዋል። ይሄንን በምዕራፍ 42 ሱረቱ ሹራ ላይ አንቀጽ 53 ላይ ከፍተን ማየት እንችላለን። አንዴ ቆይ።
እኔ በሁለቱ እስማማለሁ፣ በመልአክና በህልም እኔ እስማማለሁ።
ቆይ
በቃሉ ብቻ ግን ቃሉ ለምሳሌ ሙሴ ሲሰማ ቃሉ ከሰማ ቃሉ የሰይጣንና የአላህ መሆኑ ልዩነት በመስረጃ ያሳየን።
አንዴ ቆይ አልጨረስኩም። አልጨረስኩም። ኧረ አልጨረስኩም። ቆይ ሳልጨርስ ለምን ትገባለህ?
ጨርስ።
ሱረቱ ሹራ ምዕራፍ 42 አንቀጽ 51 ላይ ለሰውም አላህ በራእይ ወይም ከግርዶ ወዲያ ወይም መልእክተኛን ማለትም መላእክን የሚልክና በፊቃዱም የሚሻውን የሚያወርድለት ቢሆን እንጂ በገሃድ ሊያናግረው ተገቢው አይደለም፣ እሱ የበላይ ጥበበኛ ነውና ብሎ ይናገራል።
ጨርስ ወዳጅ።
ስለዚህ አላህ ለሰዎች በሶስት አይነት መንገድ ይናገራል። አንደኛ በድምፁ ያናግራቸዋል ቀጥታ፣ ሁለተኛ ደግሞ መልአክ ልኮ፣ ሶስተኛ ደግሞ በህልም ያናግራቸዋል። እሺ አሁን ምንድን ነው ጥያቄ?
በጣም ጥሩ። ለምሳሌ ለሙሴ በቃሉ ነው ያነጋገረው አይደል?
አዎ።
እሺ ቃሉ ሙሴ ሲናገር ቃሉ የሰይጣን ወይም ደግሞ የአላህ መሆኑ እንዴት አወቀ? ለምሳሌ ሰይጣን ሲመጣ ተሰውረ ይመጣል አይደል?
Okay፣ ከአላህ ዘንድ ለመሆኑ እኔ አላህ ነኝ ብሎ ነግሮታል።
ለምሳሌ እኔ መልአክ
አንዴ ቆይ፣ እኔ አላህ ነኝ ብሎ ነግሮታል። እኔ አላህ ነኝ አምልከኝ፣ ያለ እኔ አምላክ የለም ብሎታል። ከዛ በኋላ ደግሞ ተአምራትን አሳየው። ቆይ፣ ፍጥረታት የማይሰሩት የሆነን ጠየክ አይደለ? ስመልስ mute አድርገህ አዳምጠኝ። Okay። ስለዚህ አሁን ምንድን ነው፣ አምላካችን አላህ ሱብሓነሁ ወተዓላ ሲገለጥላቸው ሲያናግራቸው እኔ አላህ ነኝ፣ ሱረቱ ጣሃ ምዕራፍ 20 አንቀጽ 14 ላይ ምን አለው? ሙሴን ሲያናግረው እኔ አላህ ነኝ፣ ከእኔ በስተቀር ሌላ አምላክ የለም፣ እኔንም ብቻ ተገዛኝ፣ ለእኔም ብቻ ሰላት ስገድ ብሎ አዘዘው። ከዛ በኋላ ደግሞ ብዙ ተአምራትን አሳየው። ለምሳሌ ማንኛውም ፍጥረት ሊያደርገው የማይችለውን ነገር እባብን በትርን ወደ እባብነት እንዲቀይር፣ ከድንጋይ ላይ ውሃን እንዲያወጣ፣ ከደረቅ ድንጋይ ላይ ድንጋዩን ሲመታው ውሃ እንዲወጣ አደረገ። ታላቁን ባህር ደግሞ በበትሩ ሲመታው ጊዜ ያ ባህር ለሁለት እንዲከፈል አደረገለት። ልክ ለነቢይ ሙሐመድም ሰለላሁ ዐለይሂ ወሰለም መጥቶ እንትን ሲያናግራቸው፣ በድምፅ ሲያናግራቸው ምንድን ነው ያደረገው? ለይለቱል ኢስራ ወል ሚዕራጅ ላይ በሄዱበት ጊዜ በድምፅ አናገራቸው፣ ሰላትን ሰጣቸው። በመላእክም አማካኝነት በጅብሪል አማካኝነትም ቁርአን ወርዶላቸዋል። ነቢዩን ሰለላሁ ዐለይሂ ወሰለም በሶስቱም አናግሯቸዋል። በነገራችን ላይ ነቢዩ ሙሐመድን በሶስቱም፣ በህልምም አንድ፣ በድምፅም ሁለት፣ በመላእክም ሶስት፣ በሶስቱም ነው ያናገራቸው።
እሺ፣ በጣም ጥሩ። እኔ የምናገረው ለምሳሌ ለሔዋን ሰይጣን ሲመጣ እኔ እባብ ነኝ ወይም ደግሞ እኔ ሰይጣን ነኝ አላለም። ሰይጣን ሲመጣ እኔ አምላክ ነኝ ሊል ይችላል፣ ማርያም ነኝ ይላል፣ ገብርኤል ነኝ ይላል፣ ምንም ይላል፣ አላህ ነኝ ይላል። ሰይጣን ሲመጣ
ቆይ ቆይ ቆይ፣ በቃ እሺ፣ አንተ እሺ፣ ገብቶኛል፣ ጥያቄ ገብቶኛል።
ጨርስ አንዴ። እችል አይደለም፣ ልጨርስ፣ ኧረ ልጨርስ ወዳጅ።
ገብቶኛል። Okay፣ ጨርስ ጨርስ፣ እሺ ጨርስ።
ሰይጣን ብልሃተኛ ስለሆነ ይመጣል፣ ታምራት ላደርግ ይችላል፣ ያደርጋል። ታምናላችሁ? ይሄ በስሁር ያደረገ በአቅም አለው። ታምራት ያደርጋል። በመልአክ ሆኖ ይመጣል። ፈጣሪ ነኝ ብሎ ይመጣል። ማርያም ነኝ ብሎ ይመጣል። እና ወደ ሙሴ ወይም ደግሞ ወደ ሁሉም ሰው ሲመጣ በሙስሊም ለምሳሌ እሺ፣ በትሩ እንዲያደርጋል እንዲያደርጋል። እዚህ በመጽሐፍ ቅዱስ ላይ ያለ ወደ ቁርአን የመጣ ነው። ግን ሰይጣን ወደ ሙሴ ሲመጣ በቃሉ ብቻ ከሆነ ያ ቃል የሰይጣን ወይም ደግሞ የፈጣሪ መሆኑ ምን መስረጃ አለ? ለምሳሌ እሺ፣ እንደዛ አረገ፣ እንደዛ ታምራት አደረገ፣ ሰይጣን ላደርግ ይችላል። ይሄ
እሺ በቃ አንዴ ቆይ ጨረስክ። አራዘምከው። ያስተማርከ ነው ወይስ የጠየቅከ ነው? ሉቃስ ወንጌል ምዕራፍ 1 አንቀጽ 26 ላይ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ መጣ። ከዳዊት ወደ ባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው አላት ይላል። እዚህ ጋር ገብርኤል መጥቶ ሲያናግራት።
ሙሴንም መጥቶ ሲያናግረው በዛ ጊዜ እንጨት የነበረው ደረቁ በትር ወደ እባብነት መቀየሩ እውነተኛው ፈጣሪ መሆኑን ያሳያል።
ጠንቋይ አያርገው።